ፈለግ ብዙውን ጊዜ በቆዳ ድርቀት፣ ቁጣ ወይም ጥፍርን በጥርስ መብላት ባሉ ልማዶች የሚመጣ ህመም ሲሆን ይህም የቆዳ በሽታ ምልክትን፣ የቫይታሚን እጥረት፣ ጭንቀት ወይም ቆዳን የሚያዳክም ስር የሰደደ ኢንፌክሽን የማስጠንቀቂያ ምልክት ሊሆን ይችላል። እንደ መንስኤውና ሁኔታው ከቀላል ጊዜያዊ ህመም እስከ ከባድ ስር የሰደደ ድረስ ሊደርስ ይችላል። መንስኤዎቹን ማወቅ ቀደም ብሎ ፈለግን ለመከላከል ያስችላል። ስለዚህ በዛሬው ቪዲዮአችን ጣት ላይ ፈለግ የሚከሰትባቸው ምክንያቶች፣ ምልክቶች እንዲሁም መፍትሄዎቹን በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመው መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረጉን አይርሱ። በጥፍር አካባቢ ያለው ቆዳ የሚላጥባቸው በርካታ ምክንያቶች አሉ። እነዚህ ከአካባቢያዊ ሁኔታዎች እስከ መሰረታዊ የሕክምና ሁኔታዎች ሊደርሱ ይችላሉ። አንዳንድ በጣም የተለመዱ መንስኤዎች የሚባሉት ታዲያ አንደኛ፣ ድርቀት። አካባቢያዊ ምክንያቶች ለደረቅ አየር መጋለጥ፣ ለጠንካራ ንፋስ እናም ከመጠን በላይ ወይም በተደጋጋሚ መታጠብ ቆዳን እርጥበት እንዲያጣ በማድረግ ወደ መላጥ ይመራሉ። ተገቢውን ጥንቃቄ ሳይደረግ ደጋግሞ እጅን መታጠብ ወይም ለጽዳት ኬሚካሎች መጋለጥ የቆዳ የተፈጥሮ ቅባትን ሊያደርቅ ይችላል። በቂ ውሃ አለመጠጣት። በቂ ውሃ አለመጠጣት በጥፍር አካባቢ ያለውን ቆዳ ለማድረቅና ለመላጥ አስተዋጽኦ ያደርጋል። ሁለተኛ፣ ጠንካራ ኬሚካሎች። ሳሙና። የእጅ ሳሙናና ሌሎች የቤት ውስጥ ማጽጃ ምርቶችን አዘውትሮ መጠቀም ቆዳን ያበሳጫል እንዲሁም ያደርቃል። ይህም ወደ መላጥ ይመራል። የጥፍር ቀለም ማጥፊያ እንደ አሲቶን ወይም ጠንካራ የጥፍር ቀለም ማስወገጃዎች በጥፍር አካባቢ ያለውን ቆዳ ያሳሳሉ፣ ይህም ለመላጥ ያጋልጣል። ሶስተኛ፣ ከመጠን በላይ እጅ መታጠብ ወይም የሳኒታይዘር አጠቃቀም። በአልኮል ላይ የተመሰረቱ የንጽህና መጠበቂያዎች ጀርሞችን በመግደል ውጤታማ ቢሆኑም አልኮል ላይ የተመሰረቱ የእጅ ማጽጃዎች ቆዳን በእጅጉ ያደርቃሉ። ከመጠን በላይ መጠቀም የቆዳ መከላከያን ያጠፋል። ይህም በጥፍር ዙሪያ መላጥና መሰንጠቅን ያመጣል። ከመጠን በላይ መታጠብ፣ በሙቅ ውሃ እና በሳሙና አዘውትሮ መታጠብ መከላከያ ዘይቶችን ያስወግዳል። ይህም ቆዳ እንዲደርቅና እንዲላጥ ይዳርጋል። አራተኛ፣ የተመጣጠነ ምግብ እጥረት። የቫይታሚን እጥረት እንደ ቫይታሚን B3፣ ቫይታሚን B7፣ ቫይታሚን C እንዲሁም ቫይታሚን ኤ ያሉ አስፈላጊ ቪታሚን እጥረት ለቆዳ ጤንነት መጓደል ያስከትላል። ይህም ድርቀትንና ፈለግን ያስከትላል። የማዕድን እጥረት እንደ ዚንክ እንዲሁም ብረት ያሉ ማዕድናት እጥረት ለቆዳው መዋቅር መዳከም አስተዋጽኦ ያደርጋል። ይህም ለጉዳትና ለመላጥ ያጋልጣል። አምስተኛ፣ የቆዳ ሁኔታ ኢሲዜማ። ኢሲዜማ የቆዳ መቆጣት፣ ብስጭትና ድርቀትን ሊያስከትል ይችላል። በተለይም እንደ ጣቶችና ጥፍር ባሉ ስስ አካባቢዎች። ኢሲዜማ ያለባቸው ሰዎች በጥፍር አቅራቢያ በተደጋጋሚ ቆዳ መላጥ ወይም መሰንጠቅ ሊያጋጥማቸው ይችላል። Psoriasis። ይህ ስር የሰደደ የቆዳ ህመም ጥቅጥቅ ያሉ ሊነሳ የደረሱ የቆዳ ንጣፎችን ያስከትላል። አንዳንድ ጊዜ ደግሞ ጥፍርና የጣት ጫፎች አካባቢ መላጥን ያስከትላል። የንክኪ የቆዳ በሽታ። ይህ አይነቱ የቆዳ በሽታ የሚከሰተው ቆዳ ከሚያስቆጣ ወይም ከአለርጂ ጋር ሲገናኝ ነው። ለምሳሌ እንደ ኒኬል፣ ላቴክስ ወይም አንዳንድ የቆዳ እንክብካቤ ውጤቶች ወደ መላጥ፣ መቅላትና በጥፍር አካባቢ ማሳከክን ያስከትላሉ። ስድስተኛ፣ ኢንፌክሽን። የፈንገስ ኢንፌክሽኖች። የፈንገስ ኢንፌክሽን ፈለግን ጨምሮ ሌሎች የጥፍር እክሎችን ያስከትላል። እነዚህ ኢንፌክሽኖች ብዙውን ጊዜ የሚመጡት እርጥበት ላለው አካባቢ በመጋለጥ ወይም ለረጅም ጊዜ ሽፍን ጫማዎችን በማድረግ ነው። በባክቴሪያ የሚመጡ ኢንፌክሽኖች። በባክቴሪያ የሚመጡ ኢንፌክሽኖች በጥፍር አካባቢ የሚከሰት የባክቴሪያ ኢንፌክሽን ወደ እብጠት፣ መቅላትና የቆዳ መላጥ ያስከትላል። ሰባተኛ፣ ልማዳዊ ባህሪያት። ጥፍርን መብላት። በተደጋጋሚ ጥፍርን በጥርስ መብላት ቆዳን ሊጎዳ ይችላል። ይህም ወደ ቆዳ መላጥ፣ ህመም እንዲሁም ለኢንፌክሽን ሊያጋልጠን ይችላል። አውራ ጣት ወይም ጣትን መምጠጥ። ህፃናት ወይም ጎልማሶች ጣታቸውን የመምጠጥ ልማድ ያላቸው በቆዳው ላይ ባለው የማያቋርጥ የእርጥበት መጠንና ንክኪ የተነሳ ሊላጥ ይችላል። ስምንተኛ፣ የጤና ሁኔታዎች። የካዋሳኪ በሽታ። ይህ ያልተለመደ የልጅነት ህመም ፈለግ እንዲከሰት ያደርጋል። ይህም ከትኩሳት፣ ሽፍታና የደም ቧንቧዎች እብጠት ጋር ሊመጣ ይችላል። በሽታን የመከላከል አቅም ማነስ። እንደ ሉፐስ ያሉ አንዳንድ ራስን የመከላከል ሁኔታዎች ወደ ቆዳ መላጥና ሌሎች በቆዳና ጥፍር ላይ ተጽዕኖን የሚያሳድሩ ምልክቶችን ሊያስከትሉ ይችላሉ። ዘጠነኛ፣ የአየር ሁኔታ። ቀዝቃዛ የአየር ሁኔታ። በቀዝቃዛዎቹ ወራት ቆዳ በዝቅተኛ የእርጥበት መጠንና ለዝቅተኛ አየር በመጋለጥ ብዙ የእርጥበት መጠን ስለሚቀንስ በጥፍር ዙሪያ ያለውን ቆዳ ወደ መበጣጠስ፣ ወደ መላጥ ይመራል። ከፈለግ ጋር የተያያዙ ምልክቶች። የፈለግ ምልክቶች እንደ ዋናው መንስኤ ሊለያዩ ይችላሉ። የተለመዱ ምልክቶች የሚባሉት ታዲያ ደረቅ የተላጠ ቆዳ፣ በቀላሉ ሊላጡ የሚችሉ ጥፍሮች አጠገብ የሚታዩ ትናንሽ ቆዳዎች ወይም የደረቁ ቆዳዎች። መቅላትና ብስጭት፣ በጥፍር አካባቢ ያለው ቆዳ ይቀላል፣ ያብጣል፣ ሲነሳ ህመም ሊኖረው ይችላል። ማሳከክ፣ የተጎዱ አካባቢ የማሳከክ ስሜት ሊሰማ ይችላል፣ በተለይ በኤክዚማ ወይም በአለርጂ ምክንያት ከሆነ። እንዲሁም መሰንጠቅ፣ ይበልጥ ከባድ በሆኑ ጉዳዮች ላይ ቆዳ ሊሰነጠቅ ይችላል። ይህም ለህመምና ለበሽታዎች የተጋለጠ ሊሆን ይችላል። ደም መፍሰስ፣ የተላጠው ቦታ ሰፊ ከሆነ ወይም ቆዳው ከተጎዳ ትንንሽ መሰንጠቅ ወይም ደም መፍሰስ ሊከሰት ይችላል። ለፈለግ የሚደረግ ህክምና። ለፈለግ ህክምናው እንደ መንስኤው ይወሰናል። አብዛኛው የቆዳ መላጥ ምንም ጉዳት የለውም እናም በቀላል መፍትሄዎች ሊታከም ይችላል። ሌሎች ደግሞ የህክምና እገዛ ሊፈልጉ ይችላሉ። አንደኛ፣ በየጊዜው ልስላሴን መጠበቅ። የቆዳ ልስላሴ ለመጠበቅ የእጅ ክሬም ወይም ቅባትን ይጠቀሙ። እንደ ግሊሰሪን እና petrolatum ያሉ ንጥረ ነገሮች የያዙ ምርቶችን መጠቀም ይቻላል። እጅን ከታጠቡ በኋላ ከመተኛቱ በፊት በቀን ውስጥ የቆዳ ልስላሴ ለመጠበቅ ማለስለሻዎችን ይጠቀሙ። ሁለተኛ፣ እጆችን ከጎጂ ንጥረ ነገሮች መጠበቅ። ጓንትን መጠቀም። የቤት ውስጥ ስራዎችን ሲሰሩ ወይም ሲያጸዱ እጅዎን ከጠንካራ ሳሙናዎች እና ኬሚካሎች ለመከላከል ጓንትን መጠቀም ይኖርባቸዋል። የእጅ ሳኒታይዘር። የእጅ ሳኒታይዘርን ከማለስለሻዎች ጋር መጠቀም። የእጅ ማጽጃዎችን በተደጋጋሚ የሚጠቀሙ ከሆነ እንደ aloe vera ወይም ግሊሰሪን ያሉ ልስላሴን የሚጠብቁ ንጥረ ነገሮችን ይጠቀሙ። ሶስተኛ፣ በቂ ውሃ መጠጣት። እርጥበትን ለመጠበቅ ብዙ ውሃ ይጠጡ። ይህም ቆዳ ጤናማ እንዲሆን ይረዳል። ከመጠን በላይ ካፌንና አልኮልን ያስወግዱ። ይህም ቆዳን ሊያደርቅ ይችላል። አራተኛ፣ የአመጋገብ ድጋፍ። በአመጋገብ ውስጥ በቂ ቫይታሚኖችና ማዕድናትን በማስገባት ይኖርቦታል። በቫይታሚን ሲ፣ ባዮቲን፣ ዚንክ እና ብረት የበለጸጉ ምግቦች የቆዳ ጤናን ለማሻሻል ይረዳሉ። አስፈላጊ ከሆነ ተጨማሪዎችን ወይም supplement ኦችን ለመውሰድ ሐኪሞን ያነጋግሩ። አምስተኛ፣ በስሱ ማጽዳት። ቆዳን ላለማስቆጣት እጅዎን በሚታጠቡበት ጊዜ ለስላሳና ከሽታ የጸዳ ሳሙናን ይጠቀሙ። ከመጠን በላይ መታጠብን ያስወግዱ። ይህም የቆዳ የተፈጥሮ ዘይትን ሊያስወግድ ስለሚችል። ስድስተኛ፣ ለቆዳ ህመም ወቅታዊ ህክምናዎችን ማድረግ። ለ eczema ወይም ለ psoriasis በሐኪም የሚታዘዙ ቆዳ ላይ የሚቀቡ corticosteroid ኦችን ይጠቀሙ። ይህም የቆዳ እብጠትና ብስጭትን ይቀንሳል። እንዲሁም ያለ ሐኪም ማዘዣ የሚሰጡ hydrocortisone ክሬም መጠቀም ለቀላል ለሆኑ ጉዳዮች እፎይታን ይሰጣል። ሰባተኛ፣ የኢንፌክሽን ህክምና። የፈንገስ ኢንፌክሽን። ፈለጉ በፈንገስ ኢንፌክሽን ምክንያት ከሆነ antifungal ክሬሞችን ወይም የሚዋጡ የፈንገስ መድኃኒቶችን ይጠቀሙ። ጥፍሮቹን ደረቅና ንጹህ ማድረግ የፈንገስ እድገትን ይከላከላል። Bacterial ኢንፌክሽኖች። እንደ paronychia ባሉ የባክቴሪያ ኢንፌክሽኖች አንቲባዮቲኮች ወይም antiseptic soaks ኢንፌክሽንን ለማጽዳትና እብጠትን ለመቀነስ ይረዳሉ። ስምንተኛ፣ ጎጂ ልማዶችን ማቆም። ጥፍርን በጥርስ መንከስ ያቁሙ። ጥፍርን የመንከስ ወይም በጥፍር አካባቢ ያለውን የቆዳ የመላጥ ልምድን ያስወግዱ። ይህ ባህሪ ልምድ ለማቆም የተለያዩ ዘዴዎችን መጠቀም ይቻላል። ለምሳሌ እንደ መራራ የጥፍር ቀለም መቀባት ያሉ ዘዴዎችን በመጠቀም ከዚህ ልምድ ራስዎን ማውጣት ይችላሉ። ዘጠነኛ፣ ጭንቀትን መቆጣጠር። ውጥረት እንደ ችፌ እና psoriasis ያሉ ሁኔታዎችን ሊያባብስ ይችላል። ይህም ወደ ከፍተኛ ፈለግ ይመራል። ጭንቀትን በብቃት ለመቆጣጠር እንደ ጥልቅ መተንፈስ፣ ማንሰላሰል እና መደበኛ አካል ብቃት እንቅስቃሴ ማድረግ የመሳሰሉ ራስን የማዝናናት ዘዴዎችን መጠቀም ይቻላል። በዶክተር መቼ ልታይ ካሉ በአብዛኛው ፈለግ በቤት ውስጥ ሊታከም ቢችልም አንዳንድ ሁኔታዎች የህክምና ክትትል ያስፈልጋቸዋል። የማያቋርጥ ፈለግ። የቤት ውስጥ ህክምናዎች ቢኖሩም ፈለጉ ከቀጠለ ወይም ከጊዜ ወደ ጊዜ እየባሰ ከሄደ፣ እንዲሁም ኢንፌክሽን፣ ቆዳው ካበጠ፣ ከቀላ ወይም መግል ማውጣት ከጀመረ ይህ ኢንፌክሽንን ሊያመለክት ይችላል። ተያያዥ ምልክቶች የሚባሉት ፈለጉ እንደ ትኩሳት፣ ድካም ወይም የቆዳ ሽፍታ ካሉ ሌሎች ምልክቶች ጋር አብሮ የሚሄድ ከሆነ ከባድ ሁኔታዎችን ለማስወገድ የህክምና እርዳታ ይፈልጉ። ፈለግ ብዙውን ጊዜ በድርቀት፣ በቁጣ ወይም በጥፍር መንከስ ባሉ ልማዶች የሚመጣ ትንሽ ህመም ነው። እንዲሁም የቆዳ በሽታ ምልክት ወይም የተመጣጠነ ምግብ እጥረት ምልክትም ሊሆን ይችላል። መንስኤዎቹን በመረዳት፣ አዘውትሮ በማለስለስ፣ እጅን ከጠንካራ ኬሚካሎች በመጠበቅና የተመጣጠነ ምግብ እጥረትን በመቅረፍ ተገቢውን የቆዳ እንክብካቤ ሂደቶችን በመጠቀም ብዙ ሰዎች ፈለግን በብቃት መከላከል ይችላሉ። ችግሩ ከቀጠለ ወይም ተባብሶ ከቀጠለ ከጤና ባለሙያ ጋር መማከር እንደ ችፌ፣ psoriasis ወይም ኢንፌክሽን ያሉ በጣም አሳሳቢ ሁኔታዎችን ለማስወገድ ይመከራል። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረጉን አይርሱ። ሌላው ስለ ማዲያት መንስኤና ሕክምናው ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።